الله وبركاته። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ነቢዩ ዓለይሂ ሰላቱ ሰላም አንድ ቀን ለኢድ ሶላት ሲወጡ ልጆች ሰፈር ላይ ሲጫወቱ ነበር። አንድ ልጅ ተገንጥሎ ያለቅሳል። ረሱልም ጠጋ ብለው ሄደው ጠየቁት። ምን ያስለቅስሃል? ከልጆች ጋር ለምን አትጫወትም? አሉት። ልጁም ነቢያችን መሆናቸውን አላወቅም ነበር። አባቴ ከረሱል ዓለይሂ ሰላቱ ሰላም ጋር ፊ ሰቢልላህ ወጥቶ ሸሂድ ሆነ። እናቴም ሌላ ባል አግብታ ባሏ አባረረኝ። ምግብ መጠጥም ልብስም ቤትም የለኝም። እነዚህን ልጆች ሳይ አባት ያላቸው ናቸው እና አባቴን አስታወስኩ አላቸው። ረሱልም ዓለይሂ ሰላቱ ሰላም እጁን ይዘው በቃ እኔ አባትህ፣ አይሻ እናትህ፣ አሊ አጎትህ፣ ሐሰንና ሁሴን ወንድሞችህ፣ ፋጢማ እህትህ እንዲሆኑልህ አትሻም ሲሉ ያኔ አወቃቸው። እንዴት አልፈልግም ያ ረሱላላህ አላቸው። ይዘውት ወደ ቤት ሄዱ። ጥሩ ልብስ አለበሱት። አብልተው አጠጥተው ሽቶ ቀቡት። ደስተኛ ሆኖም ወጣ። ልጆች ቅድም እያለቀሰ ነበር፣ አሁን ምን አገኘህ? ደስተኛ ሆነሃል አሉት። ልጁም እርቦኝ ነበር ጠገብኩኝ፣ ራቁት ነበርኩኝ ለበስኩኝ፣ የቲም ነበርኩ። ረሱል አባቴ፣ አይሻ እናቴ፣ ዐሊ አጎቴ፣ ሐሰንና ሁሴን ወንድሞቼ፣ ፋጢማ እህቴ ሆነው እንዴት አልደሰትም አለ። ልጆቹም ምናልባት አባቶቻችን ፊሰቢልላህ ሸሂድ ሆነው በነበር እንደሱ እንሆን ነበር። ረሱል ዓለይሂ ሰላቱ ሰላም ወደ አኼራ የሄዱ ጊዜ ልጁ አፈር ወደ ላዩ እየበተነ አለቀሰ። አሁን ነው የቲም የሆንኩት ሲል አቡበከር ረዲየላሁ ዐንሃ ሰሙት፣ ሄደው አቀፉት። እውነትም የእዝነቱ ነቢይ ፊዳከ አቢ ወኡሚ ያ ረሱላላህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።